ሰላም፣ እንዴት ቆይታችሁልኛል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅማችሁ እንዲሁም ደግሞ በጣም ወሳኝ የሆኑ ትምህርቶችን ወደ እናንተ በ tutor መልክ የሚቀርብበት የ YouTube channel ነው። በዚህ YouTube channel የአምስተኛ ክፍል 6፣ 7፣ 8 እስከ 12 ድረስ የተሰሩ ቪዲዮዎችን ታገኛላችሁ ማለት ነው። ዛሬ የተገናኘነው በሰባተኛ ክፍል ሂሳብ ትምህርት ምዕራፍ 1 ላይ እንገኛለን ማለት ነው። አሁን የማሳያችሁ የትምህርት ክፍል ከስድስተኛ ክፍል ትምህርት ጋር የተገናኘ፣ ስድስተኛ ክፍል ላይ በአማርኛ የሚማሩት ነገር ግን ወደ ሰባተኛ ክፍል ላይ ሲገቡ በእንግሊዝኛ ሲሆንባቸው ትንሽ የሚቸገሩት ክፍል ነው። የምትመለከቷቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት ክፍሎች አሉ ማለት ነው። እነዛ አምስት ክፍሎች በሁለት ክፍል አድርጌ አቀርብላችኋለሁ። ከእናንተ ጋር ያለሁት እኔ መምህር መለስ አሰፋ ነኝ። ስለዚህ የምንመለከታቸው ምንድን ነው? ምን ማለት ነው? እያንዳንዱ ነገር እዚህ ጋር set ማለት ምን ማለት ነው? Equal set ምን ማለት ነው? Equivalent set፣ subset እና proper subset የሚባሉት የ set ወይም ደግሞ የስብስብ አይነቶች ሆኖ ምንድን ነው ትርጉማቸው? ተማሪ እንዴት ነው ይሄንን ነገር መረዳት ያለባቸው የሚለው ጽንሰ ሀሳባቸው እንመለከታለን ማለት ነው። የትም እንዳትሄዱ፣ ከአፍታ በኋላ እንገናኝ። ወደ ዋናው ርዕሳችን ተመልሰናል ማለት ነው። ቅድም እንደነገርኳችሁ በመግቢያ ላይ የነበረውን ሀሳብ ምንድን ነው? ስለ ስብስብ ነገር፣ ስለ ስብስብ እናወራለን ብያችሁ ነበረ ማለት ነው። ከዛ ከስብስብ ውስጥ ደግሞ በእንግሊዝኛው set ማለት ነው፣ SET ነው የምናወራቸው እና በስብስብ ውስጥ ደግሞ ያሉ ጽንሰ ሀሳቦቹ ምን ይመስላሉ፣ ተማሪዎች እንዴት ሊረዱት ይችላሉ የሚለውን አብረን እንመለከታለን። እዚህ ጋር የምትመለከቱት topic ኣችን ቅድም እንደነገርኳችሁ we are talking about sets፣ ስለ set ነው የምናወራው። ስለ set ካወራን just we have to define what does it mean set። Set ማለት ምን ማለት ነው ነው ጥያቄው። ትርጉሙ በእንግሊዝኛም አለው። በአማርኛው ግን ስገልጽላችሁ ስብስብ የምንለው የአንድን ትርጉም ሊሰጡ የሚችሉ የነገሮች ውህደት ወይም የነገሮች ጥርቅም ማለት ነው። ለምሳሌ በስምንተኛ ክፍል A ውስጥ፣ በስምንተኛ A ክፍል ውስጥ የሚማሩ ተማሪዎች፣ ስምንተኛ ክፍል ማለት set ኡ ነው። በዛ set ወይም በዛ ስብስብ ውስጥ ደግሞ ያሉት ማን ናቸው? ተማሪዎች ናቸው። እና እዛ ውስጥ ያሉ ደግሞ ተማሪዎች ወንድ ተማሪና ሴት ተማሪዎች ናቸው። ስለዚህ collection of is the collection of well defined objects ነው የሚለው። አሁን ይሄን ስንተረጉም ምንድን ነው? Well defined ማለት እዛ class ውስጥ ያሉ ተማሪዎች normally meaning ያላቸው ወይም ትርጉም ያላቸው ናቸው፣ ሰዎች ናቸው፣ well defined ናቸው ማለት። ስለዚህ well defined ናቸው ስንል ያ ነገር በትክክል ትርጉም ያለው የነገሮች ስብስብ ነው። ስለዚህ በአጠቃላይ ስብስብ የምንለው አንድ class ውስጥ ወይም በአንድ መሰብሰቢያ ነገር ውስጥ ያሉ የነገሮች የትርጉም ሊሰጡ የሚችሉ ጥርቅም ነው። ቅድም እንደነገርኳችሁ ስምንተኛ ክፍል ትገባላችሁ። A class ውስጥ ያሉ ተማሪዎች ወንድ፣ ሴት ተማሪዎች ናቸው። ስለዚህ set ካነሳን ደግሞ ወይም ስብስብ ካነሳን ደግሞ ስብስብ የምንላቸው ለምሳሌ እኩል ስብስብ አለ ወይም equal set የምንላቸው ለምሳሌ ምን ማለት ነው? ስምንተኛ A ክፍል ተማሪዎች ራሳቸው ስምንተኛ A ክፍል ተማሪዎች ማለት ለምሳሌ ስምንተኛ ክፍል ላይ አበበና ከበደ ካለ መልሶ እዛው ስምንተኛ ክፍል አበበና ከበደ ብቻ። በእንግሊዝኛ equal set የሚባለው እኩል ስብስቦች ናቸው። So ሁለት empty set ወይም ባዶ ስብስብ ነው። አሁን ሁለት ባዶ ያልሆኑ ስብስቦች A እና B፣ ባዶ ያልሆኑ ስብስቦች፣ በውስጡ element ወይም አባል ያላቸው ስብስቦች እኩል ስብስብ ናቸው ለመባል ማንና ማን እኩል መሆን አለባቸው? A እና B እኩል መሆን አለባቸው። ለምሳሌ እዚህ ጋር እንደምትመለከቱት ይሄኛው አንድ ስብስብ ነው። በነገራችን ላይ ሀተታው ላይ አልገባሁበትም፣ በቀጥታ ወደ ዋናው ነው የገባሁት። ሁልጊዜ ስብስብ የሚሰየመው በ capital letter ነው። እነዚህም ደግሞ brace ናቸው። እነዚህ ሁልጊዜ የምንዘጋበት brace ኦች ናቸው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ስብስብ A ውስጥ ያሉ አባላቶች በ small letter ነው። ሁልጊዜ አባላቶቹ በ small letter ይጻፋሉ። ለአብነት ያህል ስብስብ A ውስጥ ያሉ አባላት A፣ B፣ C ናቸው። ሁለተኛው ደግሞ ስብስብ B ውስጥ ያሉ ደግሞ B A C ወይም A B C ናቸው።
ስብስብ A እና ስብስብ B ተመሳሳይ የሆነ አባል ነው ያላቸው፣ ABC ABC። ስለዚህ ስብስብ A እና ስብስብ B ምንድን ነው የሚባሉት? እኩል ስብስብ ወይም equal set ነው የምንላቸው። So equal set ለመባል ወይም እኩል ስብስብ ለመባል በእያንዳንዱ element በስብስብ ውስጥ ያሉ አባላቶቹ በሙሉ ተመሳሳይ መሆን አለባቸው። A B C D እኮ ለምሳሌ እዚህ ጋር ተመልከቱት። ለምሳሌ ይሄኛው 2 ቁጥር፣ ይሄ 3 ቁጥር፣ ይሄ 4 ቁጥር ቢሆን ልክ A እና B እኩል ስብስብ ናቸው ለመባል ግዴታ ምን መሆን አለበት? B ውስጥ ያሉ አባል በሙሉ 2፣ 3 እና 4። በቃ አለቀ። በአጠቃላይ እዛ ውስጥ A ውስጥ ያለው ስብስብ እና B ውስጥ ያሉ የስብስብ አባላት እኩል መሆን አለባቸው። በመጠንም በአይነትም እኩል መሆን አለባቸው። በመጠን ካልኳችሁ ስንት ነው? አንድ፣ ሁለት፣ ሶስት ናቸው። በአይነታቸው ደግሞ 2 ቁጥር፣ 3 ቁጥርና 4 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር። በመጠን ABC፣ እዚህ ጋር ABC ቦታ ቢቀያየሩ ችግር የለባቸውም። ብቻ እዛ ውስጥ ያሉ element ኦች ወይም አባላቶቹ እኩል መሆን አለባቸው። ስለዚህ equal set የሚለው ሁለቱም set ኦች እኩል የሆነ በመጠንም በአይነትም አባል ሲኖራቸው እኩል ስብስብ ነው የምንላቸው። ሁለተኛው ምሳሌ ተመልከቱት። አሁን እዚህ ጋር ያለው let ማለት ቢሆን ማለት ነው። T የተባለ ሁልጊዜ ነግሬያችኋለሁ፣ ስብስብ የሚወከለው በ capital letter ነው አብዛኛው ጊዜ። ስለዚህ ስብስብ T በውስጡ 3፣ 5፣ 8፣ 3፣ D ደግሞ 3 እና 8። ስለዚህ አሁን እነዚህ ሁለቱም ስብስቦች እኩል አይደሉም። ሁለቱም ስብስቦች ምክንያቱም እዚህ ጋር ስትመለከቱት 3 ቁጥር እዚህ አለ፣ እዚህም አለ። 8 ቁጥር እዚህም አለ፣ እዚህም አለ። 3 ቁጥር እዚህ ጋርም አለ፣ እዚህ ጋርም አለ። ነገር ግን 3 ቁጥር እዚህ አለ። ስለዚህ በአንድ ስብስብ ውስጥ አንድ ቁጥር ሁለት ጊዜ ሶስት ጊዜ ቢኖር ችግር የለውም። በቃ እንደ አንድ ቁጥር ነው የሚጻፈው። ማለት 3 ቁጥር ነው ያለው። አሁን 3 ነው፣ 3 ነው። ሁለት ጊዜ 3 አንጽፍም። ስለዚህ አንድ 3 ነው ያለን። ስለዚህ እዚህ ውስጥ ያሉ አባላቶች 3፣ 5፣ 8 ብቻ ናቸው። እዚህ ጋር አንድ 3 ቁጥር አለ፣ ድጋሚ አንጽፈውም ማለት 3 ነው። ስለዚህ እዚህ ውስጥ ያሉ ደግሞ 3 እና 8 ናቸው። ማን የሌለው? 5 ቁጥር እዚህ ውስጥ የለም። ስለዚህ 5 ቁጥር የለም ማለት ምን ማለት ነው? ሁለቱም ስብስቦች እኩል ስብስብ አይደሉም። እዚህ ጋር የነበረውን ስብስብ A እኩል ነው ከስብስብ B ሲሆን እዚህ ጋር ያለው ደግሞ ስብስብ A ነው። ስብስብ A ሳይሆን ስብስብ T ወይም set T is not equal to set D because they have no the same elements። ስለዚህ እዚህ ውስጥ ያሉ element ኦች ማናቸው? 3፣ 5፣ 8፣ 3። እዚህ ጋር ደግሞ 8 ነው ያለው። 5 እና 8፣ 3 እና 8 ነው ያሉት። እዚህ ጋር 5 ቁጥር የለም። ስለዚህ በዚህ ምክንያት ብቻ ሁለቱም ስብስቦች እኩል ስብስብ ወይም equal set ማለት አንችልም ማለት ነው። ስለዚህ በዚህ መልክ ነው የምንረዳው። ቀጣይ ደግሞ ማሳያችሁ ምንድን ነው? Equivalent set ወይም ተመጣጣኝ ስብስቦች ናቸው የሚባሉት ከአፍታ በኋላ መልሰን ተገናኝተናል ማለት ነው። አሁን ደግሞ የማሳያችሁ equivalent set ወይም ደግሞ በአማርኛው ተመጣጣኝ ስብስቦች። ይሄንን ቪዲዮ የምትመለከቱ ተማሪዎች ወይም ደግሞ ልጆቻችሁን የምታስጠኑ ወላጆች የስድስተኛ ክፍል ሂሳብ ትምህርት በአሁኑ ሳይሆን በአሮጌ መጽሐፍ ላይ ነበሩ። አዲሱ መጽሐፍ ላይ የተወሰነ ታገኙታላችሁ። ምን ስለ ስብስቦች ነው። ስለዚህ equivalent set የምንላት ወይም ተመጣጣኝ ስብስብ የሚባለው ሁለት ስብስቦች በስብስብ አባላቸው ወይም ደግሞ ስብስብ ውስጥ ያሉ የቁጥሮቹ ብዛት እኩል ከሆኑ አንደኛው ከሌላኛው ማለት ነው። በእንግሊዝኛው ደግሞ ምንድን ነው የሚለው አብረን እንየው። Okay፣ ምንድን ነው የሚለው? Two set A and B are said to be equivalent, and then this one is written as like this one። የሚጻፈው ልክ እንደዚህ ነው። እንደዚህ ቀስት አድርገን ነው የምንጽፈው። ስለዚህ set A እና set B ወይም ስብስብ A እና ስብስብ B ወይም ስብስብ ሀ እና ስብስብ ለ፣ እነዚህ ሁለቱም ስብስቦች equivalent ናቸው ለመባል ወይም ደግሞ በአማርኛው ተመጣጣኝ ስብስብ ናቸው ለመባል if and only if they have The same, they have እዚህ ጋር have ሁለት ጊዜ ጽፌያለሁ። They have equal number of elements ምን ማለት ነው? ሁለቱም set ኦች በውስጦቻቸው ወይም ሁለቱም ስብስቦች በውስጣቸው ያሉ የአባላቶቹ ብዛት እኩል ከሆኑ፣ ለምሳሌ አንደኛው ስብስብ ጋር አራት ከሆኑ ሁለተኛውም ስብስብ ጋር አራት መሆን አለባቸው። ማሰብ ያለባችሁ ነገር ግን ምንድን ነው? Equivalent ከተባለ የሚመጣጠኑ እኩል ስብስቦች ናቸው። እኩል ስብስብ መሆን ይችላሉ። እኩል ስብስቦች ተመጣጣኝ ስብስብ መሆን ይችላሉ። የስብስብ አባላት በውስጡ የያዛቸው አባላት በመጠናቸው እኩል ከሆነ፣ አንደኛው አምስት አባል ካለው ሁለተኛውን ስብስብ አምስት አባል ነው የሚኖረው ማለት ነው። አንደኛው አባል በውስጡ ያሉ የአባላቶቹ አይነት ቁጥር ከሆነ በሁለተኛው ስብስብ ውስጥ ያሉ የአባላቶች ብዛትም ደግሞ አምስትም ሆኖ ግን በአይነታቸው ፊደል ሊሆን ይችላል ወይም ደግሞ ሁለት እና ከዛ በላይ የሆኑ የተደራረበ ፊደሎች ሊሆኑ ይችላል። ግን ዋናውና ትልቁ ነገር ምንድን ነው? በቁጥራቸው እኩል ከሆኑ፣ ሁለቱም ስብስቦች እኩል ከሆኑ እነዛ ሁለቱም ስብስቦች ምን ይባላሉ? Equivalent set ወይም ተመጣጣኝ ስብስብ ይባላል። ስለዚህ ይህን ቪዲዮ የምትመለከቱ ሰዎች ተጨማሪ reference አንብቡ። ከቪዲዮ የምትመለከቱ ወላጆች ልጆቻችሁን አግዙ። ይሄን ነው የሚመስለው ማለት ነው። እስኪ ምሳሌውን አብረን እንየው። የትም እንዳትሄዱ እንዳይሰለቻችሁ፣ በጣም ቀላል ነገር ናቸው። አብረን እንያቸው። እሺ፣ ምንድን ነው የሚለው እዚህ ጋር የተሰጣችሁ E ሁልጊዜ ቅድም እንደነገርኳችሁ ስብስብ የሚወከለው በ capital letter ነው። እሺ፣ የ A አባላት ፊደል ናቸው። A B C D ናቸው። ሁለተኛው ደግሞ የ F አባላቶች 10፣ 13፣ 15፣ 20 ናቸው። ስለዚህ አሁን ምንድን ነው ከኛ የሚጠበቀው? እነዚህ ሁለቱም set ኦች ወይም ስብስቦች እኩል ናቸው ወይስ አይደሉም ነው። የመጀመሪያው equivalent set አይደሉም። I mean ተመጣጣኝ ስብስብ፣ I mean እኩል ስብስብ አይደሉም። እኩል ስብስብ ወይም equal ስብስብ የሚባለው በመጠንም በአይነትም እኩል ሲሆኑ ነው። Equivalent set ደግሞ ለመባል ቅድም እንደነገርኳችሁ እነዚህ ሁለቱም equivalent ናቸው። Because they have equal number of element አላቸው ማለት ነው። እኩል ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት and then they have four elements each set፣ እያንዳንዱ set ኦቹ አራት element አላቸው። ስለዚህ equivalent set ናቸው፣ ግን እኩል ስብስብ አይደሉም። ምክንያቱም በመጠን አራት ናቸው፣ በአይነት ግን አንደኛው ምንድን ነው? ይሄኛው ፊደል ነው፣ ይሄኛው ደግሞ ቁጥር ነው። ስለዚህ ይሄኛውን ምሳሌ በደንብ ግልጽ ስናደርገው ስብስብ E እና ስብስብ F ምኖች ናቸው? Equivalent ናቸው። Equivalent ለመባል ደግሞ እንደዚህ ነው የምንጽፈው። ነገር ግን እኩል የማይሆንበት ስብስብ E እና ስብስብ F እኩል ስብስብ አይደሉም። እኩል አለመሆናቸውን ደግሞ የምንገልጸው በዚህኛው ምልክት በመጠቀም እንደዚህ መግለጽ እንችላለን ማለት ነው። እሺ፣ ሁለተኛው ስብስብ እስክንያቸው let ስብስብ A የሚባለው በውስጡ ያሉ element ኦች አምስት፣ ሶስት፣ D፣ አራት። ስለዚህ number of A ስብስቡ ማለት ነው። Number of A ስንት ነው? አራት። Number of set B, number of set B ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት። አሁንም አራት ናቸው። ስለዚህ ሁለት ነገር ነው የምናነሳው ብያችኋል። አንደኛው እነዚህ ሁለቱም ስብስቦች እኩል ስብስብ ናቸው የሚለው ስብስብ A እና ስብስብ B ምን አይደሉም? እኩል አይደሉም። እኩል ስብስብ አይደለም። Because ይሄኛው F 3 D አራት ነው። እዚህ ጋር ስትመለከቱት ቁጥር ነው። በፍጹም እነዚህ ቁጥሮች አይገናኙም። በፍጹም አይገናኙም። ምናልባት እዚህ ጋር የሚገናኙ ቁጥሮች የሉም። ስለዚህ equivalent set, I mean equal set አንላቸውም። ሁለተኛው ደግሞ መነሳት ያለበት ነገር ምንድን ነው? Are they equivalent or no? Equivalent ተመጣጣኝ ናቸው አይደለም? ስብስብ A is equivalent to set B። ስለዚህ set A እና set B ሁለቱም equivalent ናቸው።
Okay፣ ዛሬ ይህንን ያስረዳኋችሁ እኔ ከእናንተ ጋር የነበርኩ መምህር መለስ አሰፋ ነኝ። በቀጣይ ቪዲዮዎች እንገናኛለን። ሰባተኛ ክፍል ላይ ሀ ብለን ጀምረናል። ስለዚህ ለስምንተኛ ክፍል የምትፈተኑ ተማሪዎች ማለት ነው በጣም ይጠቅማችኋል። የምትፈልጉትን መጽሐፍ ቴሌግራም ላይ አስቀምጥላችኋለሁ። የሰባተኛ ክፍልና የስምንተኛ ክፍል አዲሱ መጽሐፍ ቴሌግራም ላይ አስቀምጥላችኋለሁ። Link ኡ ላይ በመግባት join ማድረግ ትችላላችሁ። እዛ ላይ ሀሳባችሁ መግለጽ ትችላላችሁ። እንዲሁም ደግሞ ያልገባችሁ መስተካከል ያለበት ነገር ካለ በ comment ላይ አስተካክል፣ እንደዚህ አድርግ ምናምን ብትሉ ደስ ይለናል ማለት ነው። ከዛሬ ነገር ላይ መልካም ነገር እንደገበያችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እንገናኛለን። ይህንን ቪዲዮ የሚመለከታችሁ ወይም የሚጠቅማችሁ ሰዎች ብቻ subscribe በማድረግ ማለፍ ትችላላችሁ። Subscribe አድርጉት። ከጠቀማችሁ like፣ share አድርጉት። በቀጣይ ቪዲዮ እንገናኛለን። እስከ ቸር ሰንብት።